በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ የመስቀሉ ነገር ሲነሳ ስሟ ቀድሞ የሚነሳውን ዓለም ከጨለማ ወደ ብርሃን ከሞት ወደ ሕይወት ይመጣ ዘንድ ኃይል፣ መጽናኛ፣ ቤዛ፣ የነፍስ መዳኛ የሆነውን መስቀል ከተቀበረበት ይወጣ ዘንድ ምክንያት የሆነችውን የንጉሥ ቆስጠንጢኖስ እናት ንግሥት እሌኒን ነው።
ንግስት እሌኒ በንግስናዋ፣ ቅድስት እሌኒ ደግሞ በቤተክርስቲያን ቅድስት እሌኒ የምንላት እቺ ያው መስቀሉን ፈልጋ ያገኘች፣ አስቀድሞ ግን በ247 ዓመተ ምህረት እንግዲህ ከአንዳንዶቹ የተወለደችበትን ቦታ በተለያየ ቦታ ያደርጉታል። አንዳንዶቹ ከኢየሩሳሌም 5 ኪሎ ሜትር ርቀት ላይ ባላት ቢታንያ ሄሌኖፖሊስ ይላሉ። በዚያ በ247 ዓመተ ምህረት የተወለደች፣ እንደገና ተርቢኖስ የሚባል ባል አግብታ የነበረች፣ በ274 አካባቢ ደግሞ ቁንስጣ የሚባለውን ንጉሥ ያገባች፣ ቆስጠንጢኖስ የሚባል ልጅ የወለደች ነው። ማናት ከተባለ ማለት ነው የወለደች።
ንግስት እሌኒ በወገን ከከበሩ የክርስቲያን ወገኖች የተገኘች እጅግ በጣም መልከ መልካም ልጅ ነች። እንግዲህ ምናልባት ከሕፃንነቷ ጀምሮ ስለ ሃይማኖቱ ግድ ያላትና ቤተሰቦቿም ሃይማኖቷን እንድታውቅ ኮትኩተው ያሳደጓት፣ በስነ ምግባርም በሃይማኖትም እጅግ በጣም በጥሩ ሁኔታ ቤተሰባዊ አስተዳደግ ያደገች፣ በተለይም ደግሞ ከሕፃንነቷ ጀምሮ ስለ ነገረ መስቀሉ እጅግ አብዝታ የምትጨነቅና ጥያቄ የምታቀርብ፣ ለጥያቄዎቿ ግን መልስ ያላገኘች፣ ነገረ መስቀሉ ሁልጊዜ በሕሊናዋ የተሳለባት መልካም ልጅ ነበረች።
ቁንስጣን ባገባች ጊዜ ንግስት የተባለች፣ በኋላ ደግሞ እሷን ፈቶ ስለነበር አረማዊ ንጉስ ነው። እሷን ፈቶ በነበረበት ጊዜ ደግሞ የተወሰነ ከንግስናዋ ወርዳ በኋላ ልጇ በ306 ቆስጠንጢኖስ በ306 ዓመተ ምህረት ሲነግስ ደግሞ እንደገና እናቱን እንግዲህ በጣም ስለሚወዳትም ስለሚገባትም ብዙ ጊዜ ሚስት ናት ያው ንግስት የምትሆን የነበረው፣ ግን ሚስቱን ትቶ እናቱን ንግስት ብሎ አክብሮ በንግስት ብሎ ያከበራት፣ መስቀሉን ከተቀበረበት ፈልጋ ያወጣች፣ በፈጣን የመረዳት ችሎታ የነበራት፣ በንግግሯም በድርጊቷም በጣም ጠንቃቃ የነበረች፣ የዘመኑን በዚያ ዘመን የነበረውን ጥበብ የተማረች፣ በመዝሙር እቃዎች ወይም ደግሞ በመዝሙር መሳሪያዎችም የተካነች፣ በወቅቱ ታላላቅ የነበሩትን ባለብዙ ልሳን ልንላት እንችላለን። ዕብራይስጥ፣ ግሪክ እና ላቲን የሚባሉትን በተለይ በወቅቱ በጣም ጠንካራ የነበሩትና እንደ ዓለም አቀፍም ጭምር ሊባሉ የሚችሉትን ቋንቋዎች ታውቅ የነበረች፣ በጠባይዋ በጣም የታረመች፣ ቁጥብ፣ ፍጽምት፣ በእምነቷ ደግሞ ፍጹም እምነት የነበራት፣ እግዚአብሔርን የምታምን፣ ለባሏ ለዚያ ለተርቢኖስም እንኳን በኋላ በቅናት ባህር ለከተታት ለተርቢኖስም እንኳን ታማኝ የነበረች፣ ምክንያቱም እሱ በቅናት በወሬ ነው ያን ሁሉ መከራ ያደረሰባት እና ለተርቢኖስም ለቁንስጣም ለቤተ ክርስቲያንም ለቃሏም፣ ቃሏ ያው ልጄ ክርስትና ከተቀበለ ከተጠመቀልኝ ክርስቲያን ከሆነ መስቀሉን ካለበት ቦታ ፈልጌ አወጣለሁ አመጣለሁ፣ እንደገና ደግሞ አብያተ ክርስቲያናትን አሰራለሁ ብላ ቃል ገብታ ስለነበረ ለዚህ ለራሷ ለገባችው ቃልም ታማኝ ሆና ቃሏን በተግባር የፈጸመች በጣም ጠንካራ ሴት፣ ለዚያን ዘመን ብቻ ሳይሆን አሁንም ላለው ብቻም ሳይሆን ወደፊትም ለሚነሳ ትውልድ ሁሉ አብነት፣ ሞዴል፣ በዘመኑ ቋንቋ ሞዴል፣ ምሳሌ ልትሆን የምትችል በጣም ጠንካራ የሆነች ክርስቲያን ሴት ናት።
ወደ ትዳር ሕይወትም ስትመጣ የቀደመ ማንነቷም ክርስቲያናዊ ሕይወት ስለሆነ፣ ትዳሯንም በተቀደሰው ስርዓተ ቤተ ክርስቲያን የተከወነ ስለሆነ ትዳሯን የምትወድ፣ ቅዱስንም ጋብቻ በተገቢው መንገድ የምታስተናግድ፣ አጠቃላይ ቤተሰብንም እንዲሁም እንግዳንም በመቀበል በጎ የሆኑ ስራዎችን እየሰራች የኖረች መልካም ሴት ነበረች። እንግዲህ ከዕለታት አንድ ቀን ባለቤቷ ተርቢኖስ ራቅ ላለ የንግድ ስራ ዓመታትን ሊፈጅ የሚችል ወጥቶ ወርዶ ቁልቁለቱን ወርዶ ዳገቱን ወጥቶ ሜዳውንና አጠቃላይ በባህርም በየብስም የሚደረጉ ጉዞዎችን ሁሉ አከናውኖ የንግድ ስራውን አከናውኖ ሲመለስ፣ እንግዲህ ባህርን አቋርጠው ወደ የብስ ሲመለሱ ወደ ሀገራቸው አቅራቢያ ሲደርሱ ከጓደኞቹ መካከል አንዱ እንግዲህ ወገኖች ሆይ ድካማችንና ልፋታችን መልካም ነው፣ እግዚአብሔር የተመሰገነ ይሁን፣ አትርፈናል።
እግዚአብሔር የተመሰገነ ይሁን። ንግዳችን ትርፋማ ነበረ። ነገር ግን ከቆይታችን የተነሳ ባለቤቶቻችንና ትዳራችን ምናልባት ሌላ ለምደው ሌላ ወደው ወስልተውብን ቢሆን ምን ልንሆን እንችላለን የሚል ጥያቄ ከመካከላቸው አንዱ አቀረበ። ተርቢኖስ በሚስቱ የሚተማመን ሚስቱንም በተገቢው መንገድ የሚያውቃት እጅግ በጣም መልካም ሴት ታማኝም ስለነበረች ከሌሎቹ ቀደም ብሎ ምናልባት የእናንተን ባላውቅም የኔዋ ንግስት እሌኒ ወይም የኔዋ እሌኒ ግን የማምንባትና የምተማመንባት ስለሆነ የኔዋ ይህን አታደርግም፣ በዚህም መወራረድም እንችላለን። ይህን ማድረግ ብችልና ሄጄ ሚስትህን ወድጄ ለምጄ ብመጣ ምን ታደርጋለህ የሚል ጥያቄ ነበር መልሶ የጠየቀው። እንግዲህ ምናልባት የወጣሁበት የወረድኩበት የምኖረው ሁሉ ለትዳርም ለሕይወቴም ነው። ንግዴና ትርፌ ሁሉ እሷ ከሌለችና ከወሰለተችማ ሕይወት ከንቱ ነው። ያተረፍኩትና ይህ ወጥተን ወርደን ያገኘነውን ሁሉ እሰጥሃለሁ። ነገር ግን በሚስቴ ስለምተማመንና ስለምኮራባት ይህንንም ስለማታደርግ በአንተ በኩልስ ደግሞ ምን ታቀርባለህ አለው። እኔም እንዳንተው ዓመታትን ያስቆረጠ የድካም ልፋታችንን ሁሉ አስይዛለሁ ተባባሉና ያ ሰው ሄደ። የተርቢኖስን ቤት አንኳኳ። ሰራተኛዋ ቤቱን ከፍታ ስትመለከት እናቴ እሌኒ ሆይ የሚጠራሽ ወንድ አለ፣ ስለዚህ ምን ልበለው አለቻት። ከዛሬ ጀምሮ አብሮን ስንኖር ሳለ ባሌ በሌለበት ቤት ተከፍቶ ወንድ አዋርቻ አውቃለሁን? እንዴት ይህስ ትያለሽ? ላናግረው እንደማልችል ንገሪው አለቻት። ተመልሳ ስትነግረው ይህማ ሊሆን አይችልም፣ አንቺ ንግስት ሁነሽ አንቺ በሰራተኛነት ሳይሆን የእሌኒን ንግስና ሊመስል የሚችል ኑሮንና ሕይወትን መኖር ትችያለሽ። የእሌኒን ሀብትና ንብረት ያለው ሰው ሆነሽ መኖር ትችያለሽና ስለዚህ ምናልባት እኔና አንቺን ሊያግባባ የሚችል በባሏና በእሷ መካከል ሁለቱ ሊተዋወቁበት የሚችል የቃል ኪዳን ትውውቅ አላቸው ወይ፣ በቁስ ሊገለጽ የሚችል የሚተዋወቁበት ነገር አለው ወይ አላት። እንግዲህ የቀረበላት ማታለያ ሰራተኛዋንም ልቧን አሸፈተው። ይህ የሚሆን ከሆነማ ከሰራተኛነት ወጥቼ እኔም ደግሞ ከብሬና ቤትን በእመቤትነት መምራት የምችል ከሆነ በዚህ መኖር ለእኔ ለምኔ ነው የሚል ምላሽ ነበር የሰጣቸው። ግን ይህን ሴራ ወይም ደግሞ ይህ አንተ የምትጠይቀኝን ጥያቄ በምን አይነት መልኩ እናስተናግደው የሚል መላምት ፈጠሩ። እንግዲህ ይህን እናድርግ ተባባሉ። አንተም ተመለስና በከተማው ጥሩምባ ነፍተህ ድምፅህን ከፍ አድርገህ አዋጅን አውጅ። ነጋዴዎች ከባህር ወጥተው ወደ የብስ እግራቸው ረግጧል። ሚስቶች ሆይ ባሎቻችሁ እየመጡ ስለሆነ ራሳችሁን አዘጋጁ ትላለህ። እመቤቲቱ አሁን በባለቤቷ በተርቢኖስና በእመቤቷ በእሌኒ መካከል ሁለቱ የሚተዋወቁበት የአንገት ሐብል አለ። እሱን ላገኝ የምችለው ደግሞ አሁን በምናደርገው ሴራ ነው። ከዚያ ውጭ ከአንገቷ ወልቆ አያውቅም። ከባሏ ውጭ ሌላ ነክቶት ደግሞ አያውቅም። ስለዚህ ይህን አድርግ ተባለ። እሱም ያን አደረገ። ተሳካላቸው፣ መጣ። ይሄ ጥሩምባ ሲነፋ ወሬው ሲወራ ይቺ ሰራተኛ ወደ እናቷ ወደ ንግስቷ ወደ እመቤቷ ወደ እሌኒ ገባችና እመቤቴ ሆይ ባለቤትሽ ተርቢኖስ ጌታዬ ተርቢኖስ እየመጣ ነው፣ ስለዚህ ተነሽና ተዘጋጅ አለቻት። ተነሳች። ውሃ ልትታጠብ ስትዘጋጅ ሐብሉን ወስዳ ሰጠችው። የተርቢኖስ ጓደኛ ባለሴራው ደስ ብሎት ተመለሰና ተርቢኖስ ጉረኛው ነበር ያለው። እንዲያውም በሚስትህ እተማመናለሁ የምትለው፣ ሚስትህን እስከ ጥግ ድረስ አውቃታለሁ የምትለው፣ ታማኝ ናት የምትለው ለዚህ ነውን አለና እጁ ላይ የያዘውን ሲያሳየው ተርቢኖስ አዘነ። ንብረቱን ሁሉ ተዘርፎ ንብረቱን ሁሉ አስረክቦ ወደ ቤቱ ተመለሰ። ወደ ቤቱ ሲመጣ ፊቱ ጠቁሮ ግንባሩ ተቋጥሮ አዝኖ ነበር የመጣውና ሚስቱ በተለመደ ፍቅሯ በተለመደ እና ባለቤትነቷ ልትቀበለው ስትነሳ ባለቤቴ ሆይ አንቺ ጋር ልንሳሳም አንቺ ጋር ጤናማ በሆነ በቀደመው ማንነታችን ሊሆን አይችልም፣ ምን ነው ብላ አብዝታ ስትጠይቀው የለፋሁበት ዓመታትን ያስቆጠርኩበትና ከአንቺ በተለየሁበት ዘመን ሁሉ ያፈራሁት ንብረት ጠፋ፣ ወንበዴ ዘረፈው አለችው። ታዲያ ትዳር እኮ ሲጎድልም ሲሞላም እንጂ ሲጎድል የምናኮርፍበት፣ ሲሞላ የምንደሰትበት፣ ሲጎድል የምንርቅበት፣ ሲኖር ደግሞ የምንቀርብበት አይደለም። ጌታ የተርቢኖስ ሆይ ደስ ይበልህ እንጂ አለን፣ በዘመድ የከበርንነን፣ በወገንም እንዲሁም ደግሞ ባለንበት ሁሉ ተከብረን የምንኖር ሰዎች ነን። የዛሬው ትርፍህ ይቅርብን፣ ችግር የለውም። ስለዚህ ቀጣይ ጤናማ ሕይወትን መኖር እንችላለን አለችው። እውነቱን መንገር አልፈለገም። አይሆንም፣ በተከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ተቀብዬ ለምኜ ልኖር አልችልም አለ። ተነስቶ ቤቱን ጥሎ ጠፋ። ወይም ደግሞ ጥሎ ሲሄድ እሷም አንተ የተውከውን ቤት ማን ይኖርበታል? አንተን አልባ ቤቱ ባዶ ነው። አንተን አልባ ኑሮን አልኖርም። ስለዚህ አንተ የሄድክበት ሁሉ እሄዳለሁ ብላ ተከተለችው። እሱ እየራቃት እሷ እየቀረበች፣ እሱ እየሸሸ እሱ እየሄደ እሷ እየተከተለች ሄዶ ባህር ዳርቻ ላይ ደረሱ። እንዳለቀቀችው እንዳልተወችው ሲረዳ የሆነውን ሁሉ ለመንገር ሞከረ። ሳምንሽ የከዳሽኝ፣ ስቀርብሽ የራቅሽኝ፣ ይህን ያክል ዘመን ብርቅሽ እንኳ እንዴት ነው የማምንሽ አንቺ ቅድስት ባለቤቴ ይህን ያደረግሽው የሚል ጥያቄ ያቀረበላት። ሀብሉንም አሳያት። እሷም ደነገጠች። የሆነውን ሁሉ ነገረችው። እውነቱን ለማስረዳት ሞከረች። ሊተማመኑ አልቻሉም። ከዛ በፊት በነበረው አመኔታው አልቆመም። ስለዚህ ግብርሽ አውጣሽ፣ ሰርተሽውም ከሆነ ትድኛለሽ፣ ካልሰራሽውም ደግሞ ዞሮ ዞሮ እንደ ስራሽ ብሎ ወደ ባህር በእሷ ልክ ሳጥን ሰርቶ ወደ ባህር ጣላት እና የቀደመ የትዳር ሕይወቷ የቀደመ የሕፃንነት ሕይወቷ የእሌኒ ይህን ይመስላል።
የመስቀሉ ነገር የገባው ልጇ ንጉሥ ቆስጠንጢኖስ የእናቱ ሐሳብ ይሳካ ዘንድ በልቡ ሐሴትን ያደረገ የሚያስፈልጋትንም አሟልቶ የላካት በኢየሩሳሌም በደረሰች ጊዜ ስለከበረውና አዳኝ ስለሆነው ዕፀ መስቀል የመረመረችና በታላቅ ድካም የነፍሳችን መዳኛ የሆነውን መስቀል ፍለጋ የደከመች ንግሥት እሌኒ
አንዳንድ ምእመን ናት። በእንትን ደረጃ ስንሄድ መቼ ካህን አይደለችም ሴት ስለሆነች፣ ግን ከዚያ በላይ በመሪነት ደረጃ ማለት ይቻላል ቤተክርስቲያንን በተመለከተ ወደ 80 የሚደርሱ እኮ ነው እንትኑ ያሰራችው ቤተክርስቲያን። አሁን ኢየሩሳሌም አካባቢ ከመስቀሉ ጀምሮ ወደ 80 የሚደርሱ አብያተ ክርስቲያናትን ገዳማትን አሰርታለች ንግስት እሌኒ። እና በቤተክርስቲያን ያላትን ሱታፌ እኔ ሁለንተናዊ ማለት ይቻላል። አንደኛ መስቀሉ ለቤተክርስቲያን በጣም የሚያስፈልጋት ስለነበረ መስቀሉን ቆፍራ አውጥታለች። ከዛ በኋላ ግን አብያተ ክርስቲያናት እንዲስፋፉ ድሆችን የርኅራኄም ሕይወት ነበራት የመስጠት ለአብያተ ክርስቲያናት የሚገባው መባ እንዲሰጣቸው አድርጋለች። ከራሷም ሰጥታለች፣ ሌሎችም እንዲሰጡ እና አብያተ ክርስቲያናትን በየቦታው በየሄደችበት ታሰራ ነበር። ከፍተኛ የሆነ የማይቋረጥ የማይነዋወጥ የጸሎት ሕይወት ነበራት። ከቤተክርስቲያን ጋር ያላት ቁርኝት በጣም ጥብቅ የነበረ።
እንግዲህ አንቺ እጅግ በጣም መልከ መልካም ውብ ነሽ፣ አንቺን በሙሉ ሕይወቴ እወድሻለሁ፣ አፍቅርሻለሁ፣ ለዚህ የንግስና አጭቼሻለሁ። ይህ ሲሆን ደግሞ ዘመዶችሽ ዘመዴ፣ እምነትሽ እምነቴ፣ የምትሆኝውን ሁሉ ለመሆን ፈቃደኛ ነኝ የሚል ጥያቄ ነበር የቀረበላት መጀመሪያ። እሷም ጥያቄዎቿ እጅግ በጣም መልካም ስለሆኑ እምነቷን ሊከለክላት የሚችል ጥያቄም ስላልቀረበ እግዚአብሔርንም አመሰገነችና አምላኬ እግዚአብሔር ሆይ እምነቴንና ወገኔን ዘመዴን ማንነቴን ሁሉ ሊቀበለኝ የሚችል ጥያቄ ቀርቧል። ስለዚህ እግዚአብሔርን በጊዜው አመሰገነችና ንጉሥ ሆይ ሺህ ዓመት ንገስ፣ ጥያቄዎች መልካም ናቸው። ዛሬ የምታየው መልክ ነገ ይረግፋል። ዛሬ ያየነው ነገም የሚኖረው ለዘላለም የሚኖረው እምነቴ ነው። ስለዚህ እምነቴን እምነቴ አድርገህ እንድትቀበልልኝ እፈልጋለሁ አለችው። አረማዊ ንጉሥ ስለሆነ ቢጨንቀውም ከአረማዊነት ወጥቶ ክርስቲያን ቢሆንም ንግስናውን በተገቢው መንገድ ማስቀጠል ባይችልም ሁለት አማራጮቹ እጅግ አሳሳቢ ወይም ደግሞ አወዛጋቢ ስለሆኑ ሊያደርገው የሚችለው እሷንም መቀበል የሚችልበት የውስጥ ለውስጥ እምነት ስለሆነ እግዚአብሔር አምላክ ሆይ የፈቃድ ይሁን አለች። እጁን እጇ ላይ በምላጭ ሰንጥቃ አድምታ የእሱንም እጅ በምላጭ ሰንጥቃ አድምታ ያው አባቶቻችን በአንድምታ የሚሉት ስለሆነ ደሙን ከደሟ አዋህዳ እግዚአብሔርን ፈቃዱ ሆኖ እምነቷን ፍላጎቷን ተቀብሎለት እሱ እንዳመነ ተደርጎ በእንደዚህ አይነት መልኩ ንግስት የምትለውን ስልጣን አገኘች። እንግዲህ በዚህ የንግስትነት ስልጣን ዘመኗ ከዚህ ሰው ቅዱስ ልጅን ወለደች፣ ቆስጠንጢኖስ የሚባል። ቆስጠንጢኖስን ከጡቷ ጋራ የመልካም ቤተሰባዊ አስተዳደግን ስርዓት እያሳደገች ኖረች። አረማዊ አባት ነው ያለው። ምንም እንኳ እሷን ፈልጎ ቢመጣም እምነቱን ባያምንበትም አረማዊ ነገድ፣ አረማዊ ወገን፣ አረማዊ አስተዳደር ነው ያለው። ግን ልጇ ላይ የአባቱ ስልጣን የአባቱ አረማዊ አካሄድ ትክክልም ስላልሆነ ያንንም እንዲደገም ስላልፈለገች ልጇን ከጡቷ ጋራ ስለ ዘመዶቿ፣ ስለ ወገኖቿ፣ ስለ ክርስቲያን መጨቆንና አጠቃላይ ስለ አብያተ ክርስቲያናት ግፍና በደል እያጠባች ከጡቷ ጋራ የሕፃንነት እድሜውንም በዚህ ልክ አሳደገች እና እናታችን ቅድስት እሌኒ ወይም ደግሞ ታላቋ የመስቀሉ ባለውለታ በእንደዚህ አይነት መልኩ ነው ወደ ንግስና የመጣችው።
በኋላም ደግሞ ልጇን የቤተ ክርስቲያን አድርጋ ያሳደገች በጣም በጣም የሚገርመው እሱ ነው። በተለይ እንደ ዮካብድ ማለት ነው። ዮካብድ የሙሴ እናት ሙሴን በስርዓት ስላሳደገችው ነው በቤተ መንግስት እየኖረ በኋላ የፈርዖን የልጅ ልጅ እንዳይባል ብሎ ቅዱስ ጳውሎስ በዕብራውያን 11 ቁጥር 23 ላይ ይመስለኛል የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል ቅዱስ ጳውሎስ ሙሴን። እና የፈርዖን የልጅ ልጅ እንዳይባል ፈርዖናዊ ጠባይ እንዳይጣበቅበት ያደረገችው ዮካብድ ናት። ልክ እንደዚያው ሁሉ ዮካብድን የምትመስል ሆና እናገኛታለን እሌኒ ደግሞ ማለት ነው። ቤተ ክርስቲያን እንዲከፈቱ ተዘግተው ነበር የሚኖሩት እስከ ቆስጠንጢኖስ ድረስ። ስለዚህ አብያተ ክርስቲያናት የተአጸው አብያተ ጣዖታት ይትረኃው ነበር ሕጉ። አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ነበር እስከዚያ ዘመን ድረስ። ስለዚህ አብያተ ክርስቲያናት ተዘግተው የነበሩትን አብያተ ክርስቲያናት የሚከፍት ልጅ ያዘጋጀች እሷ ነች። ብዙ ጊዜ የሚነገረው ቆስጠንጢኖስ አብያተ ክርስቲያናትን ከፈተ ነው አይደል? ከጀርባ ማን ያለው ቆስጠንጢኖስ እንዲከፍት ማን ያደረገው ካለ እሌኒ ናት። እሌኒ እንደዛ አድርጋ ባትሰራው ኖሮ ቤተክርስቲያንን የሚከፍት ሳይሆን መልሶ ያንን ሕግ የሚያጸና ነበር የሚሆነው። ስለዚህ ቤተክርስቲያንን ራሱ የከፈተችው ነች እሷ ነች ማለት ይቻላል። ከጀርባ እሷ ነች፣ እሷ ነች ቆስጠንጢኖስን ለዛ ያዘጋጀችው አዋጁን በአዋጅ እንዲለውጥ፣ የቀድሞ አዋጅ ተሽሮ አዲስ አዋጅ እንዲወጣ፣ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ የሚል ልጅ ያዘጋጀች ዮካብድ ሙሴን እንዳዘጋጀች ቆስጠንጢኖስን ሰርታ በደንብ አድርጋ አስተምራ በጥሩ ሁኔታ አሳድጋ ለቤተ ክርስቲያን የሰጠች ማለት ነው። የቤተ ክርስቲያን በተለይም ከመከራ ዘመን በመከራ ዘመን ለነበረችው ቤተ ክርስቲያን ነፃ ያወጣች ሴት ማለት ይቻላል። ነፃ ያወጣች ሴት በቤተ ክርስቲያን ሁለንተናዊ እንቅስቃሴ ውስጥ በቃ ያለሷ አሁን እኛ አሁን የደረስነው በእሷ ምክንያት። ያኔ እንደተዘጋች ቤተክርስቲያን ቀርታ ኖሮ ምናልባትም እኛም ልንሆን የምንችለው ሌላ ነበርና ከቤተክርስቲያን ጋር የተጣበቀች ቤተክርስቲያንንም ጭምር የከፈተች ቤተክርስቲያን የሚከፍት ልጅ አፍርታ አዘጋጅታ ለቤተክርስቲያን የሰጠች
አብያተ ክርስቲያናትን የማነጽ ቅዱስ መስቀሉን የመፈለግ ቁጭት በውስጧ ስለነበረ እግዚአብሔርም ተጨምሮበት ሙሉ ስልጣን ማግኘት በምትችልበት ደረጃ ላይ ስትደርስ ፍላጎቶቿን ሁሉ ማንጸባረቅ ጀመረች። ልጇ ባለቤቷ አርፎ ልጇ ስልጣነ መንግስቱን ሲረከብ ቁንስጣ ካረፈ በኋላ ቆስጠንጢኖስ ነው ስልጣነ መንግስቱን የምዕራባውያኑን የሮም የንግስና ማዕረግ እየተከናወነው። ይህ ሰውም እግዚአብሔር ፈቃዱ ሆኖ እግዚአብሔርም እየረዳው ግማሽ ሮምን ብቻ ሳይሆን መክስሚያኖስ ሲገዛው የነበረው ምስራቃዊ ሮምንም ጭምር ድል አደረገና ድል ከማድረጉ በፊት በነገራችን ላይ ልጄ ሆይ ለጦርነት በወጣህ ጊዜ ኃይል የምታገኘው ከእግዚአብሔር ነው። ይህ ኃይል ደግሞ በወታደሮችህ ላይ፣ በአንተም ላይ፣ በጋሻህ ላይ፣ በጦራችሁ ላይ፣ በሁሉም ቦታ ላይ በልብሳችሁም ሳይቀር የመስቀልን ምልክት ካደረግ ድል ማድረግ ትችላለህ። ይሄ ካልሆነ ግን ድል አድራጊነትህ አሳሳቢ ነው የሚሆነው የሚል የእናቱ ምክር ስለነበረ ታላቁን መክስሚያኖስን ድል ለማድረግ ሲሄድ አድርጎ የነበረው ይህን የመስቀል ምልክት ነበረ። ባንዲራውም አርማውም የመስቀል ምልክት ነበር። እግዚአብሔርም ፈቃዱ ሆኖ ተጨምሮበት ድል አደረገ። ታላቋን ሮምም መግዛት ቻለ። የመጀመሪያው የታላቋ ሮም ንጉሥ እሱ ነው ጠቅልሎ ለመግዛት የቻለው በዘመኑ። ከዚህ በኋላ ይህን ስልጣን ካገኘ በኋላ እናቱም ደግሞ የንጉሱ እናት መሆኗን ካረጋገጠች በኋላ ሮም እንግዲህ ታላቅ ነው፣ የቄሳራውያን ባለስልጣናት ቦታ ናት። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ ዓለምን መግዛት የሚችል ስልጣን ነበረ። ይህ ስልጣን ደግሞ እስከ ኢየሩሳሌም ድረስና ከዛም ያለፈ ስመጥር ስለሆነ እናታችን እሌኒ የልጇን ወደዚህ ስልጣን መምጣት ተጠቅማ የመስቀሉን ፍለጋ ለመፈለግ ሞከረች። ልጄ ሆይ እግዚአብሔር እየረዳህ ነው፣ የመስቀሉን ኃይልም እያየኸው ነው። ቅዱስ ሚካኤልም ደግሞ እኔ ከነገርኩህ ማግስት በህልምህም ደግሞ ተገልጾ ነግሮሃል መስቀሉን እንድታደርግ። አሁን ደግሞ ያን በሕይወት ዘመኔ ሁሉ ስሻው የኖርኩትን የመስቀሉን ፍቅር ለማግኘት እፈልጋለሁና ብላው ፈቃድ አገኘች፣ ሰጣት። ፈቃድ ተሰጣት። የታላቁ ንጉሥ ቆስጠንጢኖስ እናት ደብዳቤ ተጽፎላት ኢየሩሳሌም ድረስ ሄደች።
የሰጠች ትልቅ እናት በሐዲስ ኪዳን የሐዲስ ኪዳኗ ዮካብድ ልንላት እንችላለን። እኔ እንደው በዛ እንደው ዝም ብሎ ብናነጻጽር ከብሉይ ኪዳን ንጽጽር የምናገኘው ዮካብድን ነው። ሰርታ ቀጥታ ለዚያች ለእስራኤል ሰጠች። ለእስራኤል ነፃ የሚያደርጋቸው ከባርነት ነፃ የሚያደርጋቸውን እግዚአብሔር የሚልከው እግዚአብሔር የሚያድርበት የእግዚአብሔር መንፈስ የሚያድርበትን ሙሴን ዮካብድ እንዳስገኘች፣ በዚህኛው ደግሞ በመከራ ዘመን ለዚያው ማለት በዘመነ ሰማዕታት ማለቂያ ላይ ቤተክርስቲያን በመከራ በጭንቅ ውስጥ በነበረችበት ሰዓት ድርሻዋን አይደለም የብዙዎችን ድርሻ እንኳን የማንም ድርሻ በዚያ ደረጃ ነው በማይባል ደረጃ አንድን ሰው ግን ብዙ የሆነን ሰው አንድ ንጉስ አድርጋ፣ ንጉስ ያደረገው እግዚአብሔር ነው፣ ግን ለእግዚአብሔር የሚመች አድርጋ የሰጠች ናት ብለን ልንገልጻት እንችላለን።
ኢየሩሳሌም ስትደርስ መስቀሉ የታለ ነበር ያለችው። እግዚአብሔር ፈቃዱ ሆኖ ምንም እንኳ በጊዜው ብዙ ቢያደክማትም ኪራኮስ የተባለ አንድ አይሁዳዊ ሰው በጥቆማ በጥቆማ ደረሰች። ፈቃደኛ ባይሆንም ምክንያቱም የመስቀሉ ጥላት ስለሆነ ራሷ ጥበብን ተጠቅማ እንዲያሳያት አደረገች። ነገር ግን በተጨማሪም ማረጋገጫ መስከረም 16 ቀን ዕጣኑን ከታላቅ ደመራ ጋር ደምራ እግዚአብሔር ሆይ ፈቃድህ ይሁን ብላ የሰዎችን ብቻ ሳይሆን የእግዚአብሔርን ፈቃድ መታወቅ ስላለበት
ስለቷ ሲፈጸም በቀጥታ እንግዲህ እንደውም 80 ዓመቷ ነው። አንዳንዶቹ 79 ይላሉ። 80 ዓመት ጉዞ ያደረገችበት ማለት ነው። ይህ አሁን ብዙዎች እንደው ከቤት እንኳን መውጣት የሚቸገሩበት እድሜ ነው። በዚህ የእርግና ጊዜ ከአንድ ዓመት ያላነሰ የሚፈጀውን እንዳሁኑ አይደለም ትራንስፖርቱ። በባህር ላይ በመርከብ ሊሄዱ ይችላሉ፣ በጀልባ። ሌላው ደግሞ በእግር በበቅሎ በፈረስ ነው ሊሆን የሚችለው። ብዙ ሰራዊት አስከትላ ልጇን ፈቅዶላት አስፈላጊውን በጀት ከቤተ መንግስቱ መድቦላት በዚያ የእርግና ዘመኗ አስቸጋሪውን ጉዞ ታግሳ ማለት ነው። አይደል መስቀል ማውጣቱ አይደለም እኮ መጀመሪያው ጉዞ ኢየሩሳሌም መድረስ፣ ካለችበት ከተማ ኢየሩሳሌም መድረስ። እንግዲህ የዓመት ገንዘብ በዛ በእርግና ዘመን ላይ እንዴት ያለች ቆራጥ እንደነበረች፣ ለዓላማዋ ስኬታማነት ውጤታማነት በቃ ፍጹም ተጋዳይ እንደነበረች። እዛ ስትሄድ መስቀሉ የለም። የአይሁድ ደንዳና ልብ አለ። አላየንም የምን መስቀል ነው የሚሉት። እንግዲህ ክርስቶስን ከሰቀሉ በኋላ ይሄ በዛ ደግሞ ድውያን ይፈወሱ ስለነበረ በመስቀሉ እሱን ተገላገልን ብለን እንደማዳ መስቀሉ ደግሞ እንዲህ ያደርግብናል ስለዚህ ብለው ሁለት ተራራዎች መካከል ጉድጓድ አስቆፍረው እዚያ አስጥለው በስውር ከዛ በኋላ የከተማውን ቆሻሻ ሁሉ ሰው እየጠረገ ጉድጓድ ቆፍረንላል እዛ ወስደህ ክተት አለና እንደገና የቆሻሻ ክምር ነው የተፈጠረውና ፈጽሞ ይሄን የሚነግራት ሁሉም ድብቅ ሆነ ማለት ነው። እና ያንን መታገስ ደግሞ አንደኛ ጥበብ የነበራትን ሴት ናት። ሁለተኛ ደግሞ እንግዲህ ጳጳሱ አባ መቃሪዎስ የሚባሉ ጳጳስ ናቸው በወቅቱ የኢየሩሳሌም ጳጳስ። እንግዲህ እነ ኪራኮስም ደግሞ እንደገና ላለማውጣት ብዙ ጸንተውባታል። ሽማግሌዎች አግኝታ ነበረ። እነዛ ሽማግሌዎች እያወቁ ፈጽሞ የምትሆን ነገር እኛ አናውቅም፣ አባቶቻችንም የምትሆን አልሰቀሉም፣ ክርስቶስ የሚባል አልሰቀሉም፣ መስቀሉንም እኛ አላየንም ብለው ነው እንትን ያሉ። ብዙ ታግላለች እና ከብዙ ትግል በኋላ ሱባኤ ታሲዝ ነበረ። በቃ መንፈሳዊ ጥንካሬዋ ማለት ነው። የሆነ ነገር ግራ ሲገባት ሱባኤ ታሲዛለች። በሱባኤው እንደገና እግዚአብሔር የሚገልጥላትን ደግሞ እንደገና ትሞክራለች። በስጋ መንገድም ደግሞ ትመረምራቸዋለች፣ ሱባኤ ትይዛለች። እንዲህ እያለች በመጨረሻ እግዚአብሔር መልአኩን ልኮ እንደገናም ደግሞ ኪራኮስም ደግሞ እንደገና ከብዙ መከራም ከብዙ ትዕግስት በኋላ ቦታውን ነግሯት መልአኩን በገለጸላት መሰረት እግዚአብሔር በገለጸላት እንበለው በማንም ሆነ በማንም አድሮ የሚገልጽ እግዚአብሔር ስለሆነ ደመራ አስደምራ ዕጣን እንድታጨስበት ዕጣኑ ሄዶ መጥቶ የሚሰግድበት ቦታ መስቀሉ ያለበት ነው ተብሎ ተነገራት። በዛ መሰረት መስከረም 16 ደመራ ደምራ ያን ያው በየዓመቱ አሁን የምናስበው እሱን ነው። ከዚያ በኋላ አንድ ዳውላ ይላሉ ወይ አንድ ፈረሱላ ይላሉ። እንግዲህ ያው አንድ ዳውላ የሚለው በሀገራችን አነጋገር ነው። ዕጣን እዛ ላይ ነጭ ዕጣን ጥሩ መስዋዕት ለእግዚአብሔር የሚሆን መስዋዕት እዛ ላይ ያስጨምራበት ዕጣኑ ወጥቶ ለሥላሴ ከሰገደ በኋላ ይላሉ አባቶቻችን መጥቶ እዚያ መስቀሉ የተደበቀበት ቆሻሻው ክምር ላይ አረፈ ማለት ነው።
የሰዎች ጠቋሚነት የእግዚአብሔር ፈቃድ ሲጨመርበት የተሻለ ስለሚሆን በኪራኮስ ጠቋሚነትና በእግዚአብሔር መልካም ፈቃድ መስቀሉን ከ7 ወር በኋላ መጋቢት 10 ቀን እንዲወጣ ተደረገ። ድውይ ላይ ሶስቱ መስቀል የሞተ ሰው ተጣለበት። የጌታችን የኢየሱስ ክርስቶስ ሙት ማስነሳቱ ተረጋገጠ። እዛ ቦታ ላይ እንግዲህ ጎልጎታ ቀራንዮ ላይ አብያተ ክርስቲያናትን በየሀገሩ ሁሉ እየዞረች ከዚህ በኋላ ወደ ቤቷ የተመለሰችበት አግባብ አልነበረም። በየሄደችበት ሁሉ አብያተ ክርስቲያናትን እየሰራች ቅዱሳኑን እያከበረች የመስቀሉን ኃይል እያጸናች የኖረችበት ዘመን ስለሆነ እስከ ፍጻሜዋ ድረስ መስቀሉንና ለአብያተ ክርስቲያናት መታነጽ የልጇ ፈቃድም የእግዚአብሔርን ፈቃድ ተጨምሮበት ምኞቶቿ ሁሉ የተሳኩበት ዘመን ነበረ።
ግብር አግብታ በደስታ በዓል አድርጋ በዚህ ተደስታ መስከረም 17 ቀን ግብር ካበላች በኋላ ቁፋሮ አስጀምራ ያ የእግዚአብሔር ድንቅ ስራ መልሶ እንዲታወስ ወይም እንደገና እንዲወጣ ሕዝብ እንዲያውቀው በማድረግ ሂደት ውስጥ ዋነኛውን ማለት ይቻላል። ምንም እኮ ከሷ የበለጠ ነገር በመስቀሉ የተቀበረውን መስቀል በማውጣት ሂደት እና አባ መቃርዮስም ቢሆን በጸሎት አግዟል፣ በሱባኤ መርተዋል። ጳጳስ ሆነው ግን ግንባር ቀደሙን ሚና የተጫወተች በእርግና ዘመኗ ደክሞኛል ሳትል አረጀው ሳትል ወደ ኢየሩሳሌም ተጉዛ በዚያ የድካም ጊዜ ግን ከወጣቶቹ ብርቶች ነን ከሚሉት የተሻለና የበለጠ ስራ የሰራች መስቀሉን ከተቀበረበት ያወጣች። መስቀሉ ደግሞ ሲቆፈር ደግሞ ሶስቱንም ነው፣ የጥጦስንም የዳክርስንም በግራ በቀኝ የተሰቀሉት የወንበዴዎችንም አብረው ስላደረጉ ለመለየት ደግሞ ፈሊጥ ጥበብ የተጠቀመች ማለት ነው። ህመምተኞችን አምጡ አለች። ህመምተኞች ሁሉ ያንን ስታደርግ አይፈውስም፣ ያንን ስታደርግ ግን ህመምተኞች ይፈወሱ። ስለዚህ እንደገና ደግሞ ሙት አምጡ አለች። የዕለት ሬሳ ተፈልጎ ደግሞ ሲመጣ ሙት ላይ ስታደርግ ሙት አስነሳ። ስለዚህ በደንብ አድርጋ የክርስቶስን መስቀል ዝም ብላ የተገኘውን አንዱ ይሆናል ሳትልም በደንብ አድርጋ በመንፈሳዊነት ለይታ በጥበብ በጸሎት ለይታ የክርስቶስን መስቀል ያከበረች። መስቀሉን አይደለም እንግዲህ የክርስቶስን መስቀል ማክበር ማለት ክርስቶስን ማክበር ማለት ነው። እና ቤተክርስቲያንን በዚህ እንደገና በመስቀሉ እንድታጌጥ ያደረገች የተቀበረውን ያወጣች ታላቅ እናት ናትና ከመስቀሉ ጋራ ፈጽሞ አብሮ ልክ እንደ ያን መስቀሉን እንደተሸከመው ማለት ነው። መስቀሉን እንደተሸከመው እና የመስቀሉን እሱ እንኳን በዛ በቀራንዮ ከሱ ደግሞ ባልተናነሰ መንገድ እሌኒም የዚህ ስራ በመስራት ከፍተኛውን ሚና የተጫወተች ናት።
ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ስለ ሰው ልጆች በፈቃዱ ተሰቅሎ አቻ የሌለውን ፍቅሩን ገልጦ መዳኛ የሆነን ዘንድ የሰጠንን አይሁድ የካዱትን ለበርካታ ዘመናት የከመሩበትን ቆሻሻ ያስወገደች የበርካቶችንም ተቃውሞ የረታች ከባድ ፈተናዎችንም በጽናት ካለፈችውና ጨለማው ዓለም ብርሃን ያይ ዘንድ መስቀሉ ከተቀበረበት አስወጥታ በክብር ያኖረች በርካታ ቤተ ክርስቲያናትን ካሳነጸችው ስሟ በታላቁ የቤተ ክርስቲያናችን አስረጅ በሆነው መጽሐፈ ስንክሳር ላይ የተከተበው መስቀል ኃይላችን ነው፣ መጽናኛችን ነው፣ ቤዛችን ነው፣ የነፍሳችንም መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን ብለን እንድንመሰክር ምክንያት ከሆነችን ከቅድስት እሌኒ መንፈሳዊ ሕይወት እኛ ምን እንማር ይሆን? በረከቷ ይድረሰን።
ንግስት እሌኒ ገና ከሕፃንነት ጀምሮ ነው ሊያስተምሩ የሚችሉ ማንነቶች አሏት። ከሕፃንነቷ ጀምሮ ጥያቄ የመጠየቅና እምነቷ ላይ የጸና ማንነቶች ነበሯት። ስለዚህ ምንም ይሁን ምንም ለእምነታችን ቆራጥም ለመሆን አውቀን ማመን ስላለብን እኔ ማን ነኝ እንዲሁም ደግሞ እምነቴ ምንድን ነው የሚል የሕፃንነት ጥያቄዎች ሊኖሩ ይችላሉ። ከፍ እያልን ስንሄድ ደግሞ ከእናታችን እሌኒ የትዳር ጽናትንና በትዳር መጽናትን የትዳር ሕይወትን ታማኝነትንና መሰል መልካምነቶች አሉ። በተለይ ከትዳር አያያዝ ጋር ተያይዞ እናታችን እሌኒ የማትታማ ብትታማም እንኳ ስራዋ ያወጣት ስራዋ የመሰከረላት ሴት ናት።
የእሌኒ ከጠባዮቿ አንዱ አንደኛ ትህት ነበረች። ትሁት ለሴት ሲሆን ትህት ይሉታልና ነው የነበረች ናት። በዚህ የተነሳ ስለ ራሷ ብዙ የምትጨነቅ ላለባበሷ፣ ለራሷ ክብር ብዙ የምትጨነቅ ያልነበረች፣ ቅድም እንዳልነው ለቤተክርስቲያን ክብር ከመጨነቋ የተነሳ የገባችው ቃል ነበረ። አሁን በዚህ ዘመን እንግዲህ በደንብ አስቢው። በዚህ ዘመን ስንቶቻችንን እኔ ከራሴ ጀምሮ ልጆቻችን እንደው ክርስቲያን ጥሩ ክርስቲያን እንዲሆኑ የእግዚአብሔር መንግስት እንዲወርሱ እንትን ምንድነው ይሄ መንግስቱንና ጽድቁን እናንተ ግን መንግስቱንና ጽድቁን ሹ ሌላው ይጨመርላችኋል አይደል የተባለው? እና መቅደመ እሱ መንግስቶ ወጽድቆ ይላል። ሁሉን ከሁሉ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ደራጎቱን ይጨመርላችኋል። እሷ መንግስቱንና ጽድቁን ያስቀደመች ልጄ ክርስቲያን ቢሆን ያለችው ልጄ ክርስቲያን ቢሆን ቢጠመቅ ብላን የተሳለችው። እና አሁን በዚህ ዘመን ያለውን ስለታችንን አስቢው።
ኃጢአትም ባይሆን ልጄ ዲቪ ቢሳካለት ዲቪ ቢሳካላትም ጥሩ ኃጢአት አይደለም። እርግጥ ግን ለመንፈሳዊነታቸውም ደግሞ በዚሁ አንጻር ማሰብ እንደሚገባን ጭምር ያስተማረች።
ስልጣን ሲያዝ የሆነ ነገር ስታገኝ አጠቃቀሙን ማወቅ ደግሞ ከእናታችን ከእሌኒ እንረዳለን። የልጇን ወደ ስልጣን መምጣት የልጆቻቸውን በስልጣን ማዕረግ ውስጥ መኖር ተጠቅመው ብዙ በደል፣ ብዙ ጫና፣ ብዙ በቀሎች የሚያሳድሩ ሰዎች ሊኖሩ ይችላሉ። እናታችን እሌኒ የተበቀላትን ወይም ደግሞ ስራሽ አውጣት ወዳላት ሰው ሄዳ አላፈላለገችም። ቀጥታ ህልሟን ነው ለማሳካት የሞከረችው። እግዚአብሔርን ማክበር፣ እግዚአብሔርን ማንገስ፣ ከእግዚአብሔር ጋር መኖርን ነው የፈለገችውና አጠቃላይ እናታችን እሌኒ ከሷ የምንማራቸው ብዙ በጎነቶች ቢኖሩም ራዕይ፣ ለትዳር መታመን፣ ከእግዚአብሔር ጋር መኖር፣ አብያተ ክርስቲያናትን ማነጽ፣ መስቀሉን ፍለጋ መሄድ፣
አገልግሎትን ራሱ በእድሜ እንዳንገድብ ጭምር የምታስተምር። አይ እኔ አርጅቻለሁ፣ 80 ዓመቴ ነው እንግዲህ የቻለ ይስራው ያላለች። ስለዚህ እንዲህ እንዳንል ለአገልግሎት እድሜን፣ ሁኔታን፣ ቦታን እንዳንመርጥ በአስቸጋሪ ሁኔታዎች ውስጥ ሁሉ ሆኖ ማገልገልን ያስተማረች፣ ማገልገል እንዳለብን ማለት ነው። ከእሌኒ የምንማረው ይሄ ነው። በቃ በእድሜ በተለያየ ነገር ሰበብ እንዳናደርግ።
እግዚአብሔርን ስንቀርበውና ስንፈልገው ነው ሊገኝ የሚችል፣ ካልፈለግነው ልናገኘው አንችልምና እግዚአብሔርን የመፈለግና በተለይ በተለይ ለዘመናት ተቆፍሮ የኖረው መስቀል ወጥቶ ዓለም ሁሉ ብርሃን እንዲሆን ሁላችንን አንገታችን ላይ እንድናንጠለጥለው፣ ግንባራችን ላይ እንድንሳለው፣ ካህናት አባቶቻችንን መስቀሉን በእጃችን እንድንይዝ የተደረገበት መሰረታዊው ምክንያት እሷ ስለሆነች እናታችን እሌኒ ባለችበት መስቀሉ አለ። እግዚአብሔር አምላክ በየዘመኑ ባለውለታዎች አሉ። ክቡር የሆነውን ትንሣኤውን ሲነሳ እናታችን ማርያም መግደላዊት ትነሳለች። ነገረ ድህነት ሲነሳ እመቤታችን ቅድስት ድንግል ማርያም ትነሳለች። ያለሱ አይሆንም። ነገረ መስቀሉ ሲነሳ ደግሞ እናታችን ቅድስት እሌኒ ትነሳለች እና ብዙ በጎነቶች፣ ብዙ መልካምነቶች፣ ብዙ መልካም ሕይወትን ከእሷ እንማራለን።
በዚህ ዘመን አሁን ሰላም እኮ የተቀበረ ሆኗል። ፍቅር የተቀበረ ሆኗል። በምትኩ መልካም ነገሮች ተቀብረው ጥላቻ፣ ይሄ ምንድነው የሐሰት ትርክት፣ እርስ በርስ ውጊያ፣ ጦርነት፣ መባላት፣ ሐሰት እንደዚህ አይነት ነገሮች ናቸው። ኑፋቄ፣ ክህደት ነው አሁን እየነገሰ ያለው። የዛ ተቃራኒ መልካም ነገሮች ፍቅር፣ ሰላም፣ አንድነት የምንለው ነገር ተቀብሯል። አሁን አንድነት በዘረኝነት ቆሻሻ ተቀብሯል ማለት ይቻላል። ፍቅር በጥላቻ ቆሻሻ ተቀብሯል ማለት ይቻላል። በቃ እንዲህ አድርገን ሌሎችም ለእያንዳንዳቸው የቀበራቸውን ነገር እናገኛለን እና የተቀበረ ነገር ተቀብሯል፣ በቃ የት እናገኘዋለን ብሎ ተስፋ አለመቁረጥን ታስተምራለች። የተቀበረውን ፈልገን እንድናወጣ ማለት ፈልገን ከዚያ ላዩ ላይ የተጫነውን ነገር እሷ ከብዙ ትጋት በኋላ ላዩ ላይ የተጫነውን ቆሻሻ ለወደዚያ አስወግዳ ነው ያንን እንቁ የሆነውን ዓለም የዳነበትን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያልን ዘወትር ስናማትብ በዘወትር ጸሎታችን የምንለውን ከዚያ ከተቀበረበት ያወጣችው እና እኛም የተቀበሩ ነገሮቻችንን መጀመሪያ በእያንዳንዳችን ሕይወት ምሳሌ የጸሎት ሕይወቱ የተቀበረ፣ የጾም ሕይወቱ የተቀበረ፣ ትህትናው የተቀበረ፣ በትዕቢት ሰላሙ የተቀበረ ይኖራል። በትዳርም ውስጥ የተቀበሩ ነገሮች ይኖራሉ። መልካም ነገሮች ተቀብረው ሊሆን ይችላል እና መጀመሪያ የራሳችንን የተቀበሩ ነገሮች ፈልፍለን ቆፍረን እንድናወጣ፣ በኋላ ደግሞ እንደ ቤተ ክርስቲያን በቤተ ክርስቲያናችን ምንድን ነው የተቀበረው በፊት የነበረን በአባቶቻችን ዘመን እናቶቻችን ዘመን እያልን እናደንቃለን። ብዙ ጊዜ ወደኋላ እየሄድን በእኛ ዘመን አጣናቸው የምንላቸው ነገሮች አሉና ምንድናቸው እነዚያ በአባቶቻችን ዘመን የነበሩ እኛ ዘመን አሁን ያጣናቸው ምንድናቸው? እነሱ ማለት እኮ በአባቶቻችን ዘመን የነበሩ አሁን የሌሉ ማለት የተቀበሩ ማለት ናቸው። እነዚያ ምንድናቸው ብሎ ፈልጎ ቆፍሮ ማውጣትን እሌኒ ታስተምረናለች። እንደ ሀገርም ደግሞ ስንወስድ እንደ ሀገር ቅድም እንዳልነው ሰላም ተቀብሯል አሁን ማለት ይቻላል። ፍቅር ተቀብሯል ማለት ይቻላል። አንድነት ተቀብሯል ማለት ይቻላል። ስለዚህ ሰላምን ከሚወዱ ሁሉ ጋራ፣ ፍቅርን ከሚወዱ ሁሉ ጋራ፣ አንድነትን ከሚወዱ ሁሉ ጋራ ሆኖ የተቀበረውን እንደገና ለማውጣት ወደ ቀደመው የአንድነት ህይወት፣ የሰላም ህይወት፣ የፍቅር ህይወት፣ የመተሳሰብ፣ የመተጋገዝ ኢትዮጵያዊ እሴቱን፣ ሀገራዊ ማንነቱን፣ ኦርቶዶክሳዊ ሃይማኖቱን ጠብቆ እንደ ሃይማኖትም ከሃይማኖት ከኦርቶዶክስ ተዋህዶ አማኞች ጋር ሃይማኖትም ባይኖር ግን እንደ ሀገር ደግሞ ከሀገር ዜጎች ጋር የተቀበሩብንን የጠፉብንን ነገሮች እንድንፈልጋቸው እሌኒ ታስተምራለች።